በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቅዱስ ሚካኤል። ለዝክርከ ስምከ። ሚካኤል ሆይ፣ የያሬድ ልጅ ኖህ እንደ ጻፈው ከልዑል ስም አጠራርህ ጋር ለተባበረ ስም አጠራርህ ሰላም እልሃለሁ። የእግዚአብሔር የምክሩ አበጋዝ ሆይ፣ የቸርነትህን የተጨነቁትን ዘወትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ለስርተ ርእስከ። ሚካኤል ሆይ፣ ከፈጣሪ በቀር ስነ ባሕርይን ማንም ተመራምሮ ለማይደረስበት ነበልባላዊ ስዕርተ ርእስህ ሰላም እልሃለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛ ያለውን መሥዋዕት የምታሳርግ አንተ ሚካኤል ነህና ከሐዘንና ከለቅሶ የተነሳ እኔ አገልጋይህ እርጅና እንዳይጫነኝ ሰውነቴ ባዘነችና በተከዘች ጊዜ ልቦናዬን ታረጋጋ ዘንድ ፈጥነህ ድረስላት። ለርእስከ። ሚካኤል ሆይ፣ መብረቅን ለተጎናጸፈ አካላዊ ረቂቅ ርእስህ ሰላም እልሃለሁ። ተፈጥሯቸው ከእሳት የሆነ የሰማያውያን የመላእክት ሰራዊት አለቃቸው የምትሆን ሚካኤል ሆይ፣ በኃጢአት ተሰነካክሌ ወድቄ እንዳልፍገመገም አንተን ድጋፍ አድርጌሃለሁና ፍጹም የማዳንን ትድግና በእኔ ላይ ትገለጽ ዘንድ በስተቀኜ ቆመህ አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ለገጽከ። ሚካኤል ሆይ፣ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እልሃለሁ። የምሕረት መልአክ ሆይ፣ በሊባኖስ ዛፎች ባጸቃቸው ታጅበው ልምላሜያቸው አሸብርቀው እንደታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤትህ ተንከባክበህ በቸርነት ጌጥ አስጊጠኝ። ለቀራንብቲከ። ሚካኤል ሆይ፣ ያገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆኑ ቀናርብትህና ሰላም እልሃለሁ። የእግዚአብሔር የቸርነቱ ጉዳይ አስፈጻሚ ሚካኤል ሆይ፣ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነት በልቤ አመጣለሁ እወርዳለሁ። ለዚህም ትድግናህን ተስፋ አደርጋለሁ። ለአዕይንቲከ። ሚካኤል ሆይ፣ ለሰው ልጅ ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖች ሰላም እልሃለሁ። ሚካኤል ሆይ፣ በጠላት ተማርከው ከሚጨነቁትና ከሚሰቃዩት ዋስ ጠበቃቸው አንተ ነህና በእኔ ላይ የሚተበተቡትንም የጠላቶቼንም የምክር መረብ በጣጥሰህ ጣልልኝ። ነፍሴንም ሥጋዬንም ለአንተ አደራ ሰጥቻታለሁና። ለአእዛኒከ። ሚካኤል ሆይ፣ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላም እልሃለሁ። የይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴንም አስወግድልኝ፣ ምክርንም ትለግሰኝ ጥበብንም ታስተምረኝ ዘንድ አባት እንዳደረጉህ አንተም ልጅ አድርገኝ። ለመላትሒከ። ሚካኤል ሆይ፣ ፍጹም የሚያንጸባርቅ የፈገግታ ሽቶ ጠል ለረበረበባቸው ጉንጮች ሰላም እልሃለሁ። መሰልቸት የሌለብህ መልአክ ሆይ፣ የተለመደውን ቸርነትህን አታጓድልብኝ። በችግሬ ጊዜ በትእምርተ መስቀል እጅን አመሳቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ለአእናፊከ። ሚካኤል ሆይ፣ ካህናተ ሰማይ ሱራፌል ከአንተ ጋር በመስዋዕትን መሥዋዕትን የሚቀርቡ ጊዜ የጽርሐ አርያምን መዓዛ ለተሞሉ አእናፍህ ሰላም እልሃለሁ። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤል ያዕቆብ ጠባቂ አንተ ነህና። ጓደኞችህ መላእክትንም እኔ አገልጋይህ ኑ ወዳጄን ጎብኝ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይስባልና። ለከናፍሪከ ሚካኤል ሆይ፣ የሰማያውያን ንጉሥ የክርስቶስን የምስጋና ቃል ከመናገር ቸልታና ዝምታ ለሌለባቸው ከናፍርህ ሰላምታ ይገባል። ተወዳጁ መልአክ ሆይ፣ የምስጋና ድምፅ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማርድ ይሁነኝ። ጽንዓ ፍቅርህንም ከማር ከወተት ይልቅ ጥሞኛልና። ለአፉከ ሚካኤል ሆይ፣ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ግልጥልጥ አድርጎ ለተረጎመለት እንደ አንዲናጥ ሰላምታ ይገባል። የሰላም መልአክ ሆይ፣ የምስጋና መሥዋዕት የምታዘጋጅ አንተ ነህና ጠላቴ ዲያብሎስ ተረማምዶ በእደ ጸረ ሞት እንዳያፈነን በአፌ ላይ ጥበቃህን አጠናክር። ለአስናኒከ ሚካኤል ሆይ፣ መስበር መጥረስ ለማያገኛቸው ረቂቃን አስናኖች ሰላም እልሃለሁ። ረዳቴ መልአክ ሆይ፣ በባሕር ውስጥ የሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህ። ለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሾሞሃልና። አንተ ቀሲስ ሚካኤል እኔ ለአገልጋይህ ምሕረት ትለምን ዘንድ ተገቢ ነው። ለልሳንከ ሚካኤል ሆይ፣ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበትህ ሰላም እልሃለሁ። ክቡር መልአክ ሆይ፣ ክብርህንም ከመላእክት ሁሉ ክብር ከፍ ያለ ነውና በሥነ ስዕልና ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ለቃልከ ሚካኤል ሆይ፣ የጽርሐ አርያምን የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃልህ ሰላም እልሃለሁ። ተራዳኢው መልአክ ሆይ፣ ብስጭትና ፈተና ደርሰውብኝ ወደ አንተ በማመልክበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፈጥረህ እንጂ የቸርነትን በር አትዝጋብኝ። ለእስትንፋስከ ሚካኤል ሆይ፣ የተስፋ የነፋስ ቁስለኞችን ለማዳን መድኃኒተ ፈውስንም እፍ ለሚለው እስትንፋስህ ሰላም እልሃለሁ። ድል አድራጊው መልአክ ሆይ፣ ያ የቀድሞ ዓመፀኛው አውሬ ዲያብሎስ የጥንት ተንኮሉ ሊተው አልቻለምና የጦር መሳሪያን ታጥቀህ መጥተህ ድምጥማጡን አጥፋው። ለጕርዔከ ሚካኤል ሆይ፣ ድምፅህ ጎህናው በጽርሐ አርያም እስኪሞላ ድረስ የምስጋና ቃል ለሚያስተጋባው ጉርዔህ ሰላም እልሃለሁ። ትጉህ መልአክ ሆይ፣ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማልድበትም ጊዜ ፈጥነህ ሰላም ስጠኝ እንጂ ዛሬ ነገ እንዳትለኝ ማልድሃለሁ። ለክሳድከ ሚካኤል ሆይ፣ ከዕንቁ ባሕርይ ይልቅ የሚያስደንቅ የሥነ ተፈጥሮ ሐብል ላጠለቀ ክሳድህ ሰላም እልሃለሁ። ርኅሩኅ ሚካኤል ሆይ፣ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህ። የሕዝብህን ኃጢአት ለማቃለል ካህን ሥልጣን ተሰጥቶታልና በአማላጅነት መሥዋዕተ ቁርባን ኃጢአት አቃልል። ለመታክፍትከ ሚካኤል ሆይ፣ የብርሃን ልብሰ ተክህኖ ለተጎናጸፈ መትከፍትህ ሰላም እልሃለሁ። ፈጥኖ ደራሹ ሚካኤል ሆይ፣ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና፣ አራሽ ገበሬ ወይፈኑን በቀንበር እንደሚያቀና የጠላቴንም ትከሻ በመዓት ቀንበር ቅጣው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። ለአክናፊከ። ሚካኤል ሆይ፣ ለይቅርታና ለቸርነት ርበው ለሚታዩ እሳታውያን አክናፎች ሰላም እልሃለሁ። የልዑላኖች ልዑል ሆይ፣ እግዚአብሔር ኃይሉ የሚገለጽበት የኃይል መልአክ ነህና የረድኤትህንም ኃይል ከእኔ አታርቅ። ይህ ካልሆነ ግን ጠላቶቼ እሰይ እሰይ አይመስሎ አይሆኑም ሆኖ አየው እያሉ ይሳለቁብኛልና። ለአክናፊከ። ሚካኤል ሆይ፣ እስከ ፀሐይ ስነ ጸዳል ለሚንጸባረቁ በሰማይ ላይ ለሚንበለበሉ አክናፎች ሰላም እልሃለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ፣ ከላይ ከሰማይ መልእክተህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዞተኞች ሚካኤል ሆይ መጣልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ለአእናፊከ። ሚካኤል ሆይ፣ የፍጥረታት ሁሉ መጠለያ ለሆኑ አክናፎች ሰላም እልሃለሁ። ክቡር የሰማያውያን ካህናት አለቃ ሆይ፣ ከዕለተ እኪት አድነኝ፣ ከጥፋትም ሁሉ ሰውረን። አሜን። ለዘባንከ። ሚካኤል ሆይ፣ እሳታውያን ልብስ ተክህኖ ተጎናጽፎ ነጸብራቃውያን ሞጣሕተ ለደረበ ሳንባ ሰላም እልሃለሁ። የምሕረት አማላጅ ሆይ፣ የስንዴ አዝመራ ያይደለ በአንደበቴ በከንፈሬ ምስጋና አቀርብልሃለሁና ጥቂቱንም የምስጋና እጅ መንሻ ሳታቃልል ተቀበል። ለእንግድዓከ። ሚካኤል ሆይ፣ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምእመናን ለተሸከመ እንግድዓህ ሰላም እልሃለሁ። ሁልጊዜ በፈጣሪ ፊት በምትቆም የአምላክ ባለሟል ሆይ፣ እኔ ባሪያህን በጸሎት ከማሰብ አትርሳኝ፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ለሕጽንከ። ሚካኤል ሆይ፣ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእጽፍ ለታቀፈ ሕጽንህ ሰላም እልሃለሁ። ክቡር መልአክ ሆይ፣ የአእላፍ መላእክት መስፍናቸው አንተ ነህ። በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስር በሁለቱ ክንፎችህ እየበረርክ ድረስልኝ። ለአእዳዊከ። ሚካኤል ሆይ፣ የመብረቅት መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆችህ ሰላም እልሃለሁ። ሊቀ መላእክት ሆይ፣ በገዳመ ራማ የምትኖር የዋህ ርግብ ዋኖስ ወይንም ዋልያ አንተ ነህና የሕፃናት እድገት በነጋው በነጋው እንዲጨምር ጻድቅን በእኔ በባሪያህ ላይ እድገቷን ሳታይ ትግለጽ። ለመዝራዕትከ። ሚካኤል ሆይ፣ ባልቴቶችና ድሃ አደጎች ተፍገምግበው እንዳይወድቁ ድጋፍ ለምትሆናቸው መዝራዕትህ ሰላም እልሃለሁ። ረዳቴ ሚካኤል፣ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬ ዕለት የምለምንህ ትንቢት ድርሻዬን ስጠኝ። ለኩርናዕከ። ሚካኤል ሆይ፣ ነበልባላዊ እጅንም መገጣጠሚያ ለሆነው ኩርናህ ሰላም እልሃለሁ። ቅዱስ መልአክ ሆይ፣ የእግዚአብሔር የመላእክቱ ጉዳይ አስፈጻሚ አንተ ነህ። ከጭንቀት የተነሳ ነፍስና ሥጋዬን በታወከ ጊዜ ጓደኛ ጓደኛውን እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተ እማጸናለሁ። ለእመትከ። ሚካኤል ሆይ፣ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳኢነት ልብስ ጽምር እየመጠነ ለሚያጎናጽፈው ረቂቅ ካህን ሰላም እልሃለሁ።
ተራዳኢው መልአክ ሆይ፣ አቤቱ ታድነኝ ዘንድ ፈቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ እማልድሃለሁ። እኔ አገልጋይህን ተግተህ አድነኝ፣ ማንኛውም ሁሉ ወገኑን ለማዳን ይተጋልና። ለእራኅከ ሚካኤል ሆይ፣ የሚታበለውን የቃል ኪዳን ማኅተም ለጨበጠ እጅህ መዳፍ ሰላም እላለሁ። ረቂቅ መልአክ ሆይ፣ ነበልባላዊ በሆነ መላእክት መዓዛ ባለው በዐጸዳ ዕጽፍ እመስልሃለሁና መዓዛው የጣፈጠ ሽቶን ቅባት ብዙዎች ብዙ ለማከማቸት ይፈልጋሉና እኔ ግን ከቸርነትህ ጥቂቶች ድርሻ ብቻ ነውና የምፈልገው። ለአጻብዒከ ሚካኤል ሆይ፣ በትጉሃን እረኞች ትጋት የተነሳ ደቂቅ አባግዕ በበረከቱ ጊዜ መጻሕፍትን ላዘጋጁ ጣቶች ሰላም እላለሁ። ጠባቂው መልአክ ሆይ፣ የነገሥታት ንጉሥ የሚሆን የእግዚአብሔር የመሥዋዕቱ ካህን ነህና በምሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶች ለእግሮቼ የሕይወት ጫማን አዘጋጅልኝ። ለአጽፍረ እድከ ሚካኤል ሆይ፣ እንደ ልዝብ የራስ ወርቅ ቀጸላ በአርእስተ አጻብዕትህ ላይ ለሚያንጸባርቁ አጽፍሮች ሰላም እልሃለሁ። ፈጥኖ ደራሽ ሆይ፣ ከወራሪ ጠላት ታድናት ዘንድ ሰውነቴንም እንደ ሕሊናዋ ወደ አንተ ዘርግታ ትማልዳለችና ነፍሴንም የረዳሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ሰላም እብል ለዚአከ ገቦ ሚካኤል ሆይ፣ በነበልባላዊ ክንፍ ለተከበበው መልአካዊ ጎን ሰላም እልሃለሁ። ክቡሩ መልአክ ሆይ፣ ክብርህንም ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይህ ከምስጋና ምንጭ ጠጥቼ እረካ ዘንድ በጥላህ ስር ተጠልዬ መኖሬን እፈቅዳለሁ። ለከርሥከ ሚካኤል ሆይ፣ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድህ ሰላም እልሃለሁ። ሰማያዊ ካህን ሆይ፣ በሰባተኛው ሰማይ በመሠዊያው አዳራሽ ቆመህ በጸሎትህ ኃጢአቴንም ታስተሰርይልኝ እኔ አገልጋይህን ካህኑ ሚካኤል እያልኩኝ እማልድሃለሁ። ለልብከ ሚካኤል ሆይ፣ ቂም በቀል የሌለበት የርኅራኄ የየዋህነት መዝገብ ለሆነ ልቡና ሰላም እልሃለሁ። የሰማያውያን ኃይላት አለቃ ሚካኤል ሆይ፣ የእስራኤልን ልጆች ባሕሩን ከፍለህ በባሕር መካከል እንዳሳለፍካቸው እኔንም አገልጋይህን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ለኵልያቲከ ሚካኤል ሆይ፣ በውሳጤ ገበዋት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩልያትህ ሰላም እልሃለሁ። ኃያሉ መልአክ ሆይ፣ ኃይልህንም የሰው ኃይል ሊተካከለው አይችልምና እንግደለው፣ እናጥፋው የሚሉትን ጠላቶች ጸጋግ በቀላል አውሎ ነፋስ በታትነህ ከገጸ ምድር አጥፋቸው። ለሕሊናከ ሚካኤል ሆይ፣ ከይቅርታና ምሕረት ብቻ በስተቀር ጥፋትና ተንኮል ለማያስብ ሕሊና ሰላም እልሃለሁ። ፈጣኑ መልአክ ሆይ፣ አስቀድሞ የተጣላህ በቀል ባለመርሳት ጋሻህ አንሳ። ነበልባላዊ ሰይፍህንም በጠላት ዲያብሎስ ላይ መዘህ ተነሳሳበት። ለአጻብዒከ ሚካኤል ሆይ፣ ተፈጥሯቸው ከነደ እሳት ለሆነ ጣቶችህ ሰላም እልሃለሁ። ኃያሉ መልአክ ሆይ፣ ኃይለ ሰማያዊ የተቀዳጀህ ነህና በፍጹም ረድኤት ከጥፋት እድን ዘንድ ከቀድሞ ጀምሮ ከነበረ ከቅጽረ ጸሎትህ ሰውነቴን አስጠጋ። ደካማም ቢሆን ብርቱ ጽኑ በሚሆን ኃይልህ ይድናልና።
ለአጽፍረ እግርከ። ሚካኤል ሆይ፣ የሰውን ልጅ ለመርዳት በእርዳታ ጎዳና በሚፈጥኑበት ጊዜ ዕቅፋተ እብን ለሚያደናቅፋቸው ለእግርህ አጽፍር ሰላም እላለሁ። ትጉህ መልአክ ሆይ፣ በአካል ሦስት በመለኮት አንድ ለሚሆን አምላክ አርምሞ ጸርዓት ሳይኖርብህ ምስጋና ታቀርባለህ። ለዚህም በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ችላ አትበለኝ። ከሰው ወገን ማንም ቢሆን ወገኑን ችላ አይልምና። ለንዋየ ውስጥከ። ሚካኤል ሆይ፣ መጎናጸፊያ ነበልባላዊ ሕዋሰ ከርስህ ለሆነ ንዋየ ውስጥ ሰላም እልሃለሁ። ክቡር መልአክ ሆይ፣ የእግዚአብሔር የትእዛዙ አስተላላፊ የአዋጅ ነጋሪ አንተ ነህ እኮን። እኔን አገልጋይህን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ የሄደ የለምና። በሕንብርትከ። ሚካኤል ሆይ፣ መብረቅ የተዋሃደው ረቂቅ የሆነ ለማይዳሰስ ሕንብርት ሰላም እልሃለሁ። ለጋሱ መልአክ ሆይ፣ በነጋ በጠባ ትኩስ መናን በማዝነብ የእስራኤልን ልጆች በበረሃ እንደመገብካቸው እንዲሁ ባሪያህን እውነተኛውን ኅብስተ ሕይወት መግበኝ። ለሐቌከ። ሚካኤል ሆይ፣ መብረቅን ለተሞላ የነጸብራቅ ዝናር ለታጠቀ ወገብህ ሰላም እልሃለሁ። ታጋሹ መልአክ ሆይ፣ ከመዓት የራቅህ የምሕረት አማላጅ ነህና ከስነ ገጽህ ነጸብራቅ ጥቂት ብልጭ አድርግና የነፋስና የብርድ ቅዝቃዜ በላቦቱ ሞቅ አድርግላት። ለአቍያጺከ። ሚካኤል ሆይ፣ ጠቢበ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድናኖ ለሌለባቸው አቍያጽ ሰላም እልሃለሁ። የሕይወት ጎዳና መሪ ሆይ፣ እስራኤልን በባሕር መካከል መንገድ ጠራህ ከፍተህ ያሳለፍክ አንተ ነህና ከባዱን የኃጢአት ሸክም ከላዬ ታወርድልኝ ዘንድ በክንፍህ እየበረርክ ድረስልኝ። ለአብራኪከ። ሚካኤል ሆይ፣ የሰው ልጅ ኃጢአት ስለማስተስረይ ወደ ፈጣሪ በስጊድ ለሚማልዱ አብራክህ ሰላም እልሃለሁ። የሁሉ ጠባቂ ሆይ፣ በባሕርይ ላይ ጥበብ ዓለምን የፈጠረ የእግዚአብሔር ልዩ መልእክተኛ ነህና የርኅራኄና የልያን ልጆች ከነሱ ባለመለየት ለ40 ዘመን እንደጠበቅሃቸው እኔንም አገልጋይህን ጠላቶቼን እንዳልበዘበዝ ከኔ ሳትለይ ጠብቀኝ። ለአእጋሪከ። ሚካኤል ሆይ፣ የተገፉትን የተከፉትን ለመጎብኘት በነፋስ ሰረገላ ለሚሮጡ እግሮችህ ሰላም እልሃለሁ። ቅንነት ያለህ መልአክ ሆይ፣ ከዓመፅ ተንኮል ንጹሕ ልብ የዋህ ነህና እግሮቼን ከስህተት ጎዳና ጠብቅ፣ ወደ ጻድቅ ጎዳና መርተኸኝ የሕይወቴንም ፍሬ ለመብላት አብቃኝ። ለስኳዊነከ። ሚካኤል ሆይ፣ በስህተት ጎዳና ለማይጓዙ ሁለቱ ስኳናዊ ሰላም እልሃለሁ። ቀልጣፋው መልአክ ሆይ፣ ሥጋዊ ደማዊ ፍጡር ለመርዳት ፈጣሪ ነህና የሕይወቴን ተርፈ ተንከባክቤ እኖርባት ዘንድ በቸርነት ጥላ ስር አስቀምጠህ ጠብቀኝ። ለመከየድከ። ሚካኤል ሆይ፣ የሕይወትን የእሳት ግለት ለተጫማ መከየድህ ሰላም እልሃለሁ። ዋናተኛው መልአክ ሆይ፣ ባሕረ እሳትንም እየቀዘፍክ ማዕበሉንም ጸጥ በማድረግ ነፋሳትን የምታሻግር አንተ ነህና። መልካሙን ድምፅህንም ለመስማት ጆሮውን ትከፍትለት ዘንድ በጥቡዕ ልቦና ሆኖ የሚለምንህን ልዑል እዝነ ልቦናውን ክፈትለት። ለአጻብዒከ ሚካኤል ሆይ፣ ተፈጥሯቸው ከነድ እሳት ለሆነ ጣቶችህ ሰላም እልሃለሁ። ኃያሉ መልአክ ሆይ፣ ኃይለ ሰማያውያን የተቀናጀህ ነህና በፍጹም ረድኤትህ ከጥፋት እድን ዘንድ ከቀድሞ ጀምሮ የነበረ ከቅጽረ ጸሎትህ ሰውነቴን እሰጣለሁ። አንተ የጠጋ ደካማም ቢሆን ብርቱ ጽኑዕ ቢሆን ኃይል ይድናልና። ለአጽፍረ እግርከ ሚካኤል ሆይ፣ የሰው ልጅ ለመርዳት በእርዳታ ጎዳና በሚፈጥኑበት ጊዜ ዕቅፍተ እብን ለሚያደናቅፋቸው ለእግርህ ጽፍረ ሰላም እልሃለሁ። ትጉህ መላእክት ሆይ፣ በአካል ስም ሶስት በመለኮት አንድ ለሚሆን አምላክ አርምሞ ጽርዓተ ሳይኖርብህ ሰላም ምስጋና ታቀርባለህ። ስለዚህም በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ችላ አትበለኝ። ከሰው ወገን ማንም ቢሆን ወገኑን ችላ አይልምና። ለቆምከ ሚካኤል ሆይ፣ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካል ቆመህ ሰላም እልሃለሁ። ርኅሩኅ መልአክ ሆይ፣ ሰማያዊ ርግብ ገነት አንተ ነህና ከኃጢአት በረሃ ዋዕይ መጠለያ ይሆኑኝ ዘንድ ሁለቱ ክንፎችህ እንደ ድባብ በእኔ ላይ ዘርጋቸው። ለመልክዓቲከ ሚካኤል ሆይ፣ በየስማቸው በአንጻራቸው ጸንተው ለሚገኙ ለመልአክህ ባህርያት ሰላም እልሃለሁ። ብርሃናዊው መልአክ ሆይ፣ በልብሰ ብርሃን የተጌጠህ የተሸለምክ እንደመሆንህ በዘመኔ ሁሉ ወዳጅነትህ እጅግ ጠቃሚ ነው። የወዳጁን ኃጢአት ለማስተስረይ የታመንክ የነፍስ ወዳጅ ነህና። ለመልክእከ በአምኖ። ሚካኤል ሆይ፣ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን ለመልአክህ ሰላም እልሃለሁ። የምሕረት አማላጅ ሆይ፣ ቸርነትህ የዋህነትህ ልማድህ ነውና ጠላት ለመንገድ ሸምቆ እንዳያስደነግጠኝ ሰይፍህን መዘህ ገልጥና በረግጎ ገደል ይግባ። ለመልክአከ ሚካኤል ሆይ፣ በአራቱ ማዕዘን ኖህ እንደ ተመለከትነው በዓይን ታይቶ ለማይመረመር መልአክ ሰላም እልሃለሁ። የዋሁ ሚካኤል ሆይ፣ በየዋህነትና በንጹሕ ጠባይህ የማርያም ወንድም ተብለሃልና በአምሳለ ክንፈ ርግብ በተመሰሉ ክንፎችህ አቅፈህ ከሞት ወደ ሕይወት ጎዳና ምራኝ። አምኃ ሰላም አቅርብከ። ሚካኤል ሆይ፣ ለእያንዳንዱ በየክፍሉ ለተናገሩ መልአኮች ሁሉ የምስጋና እጅ መንሻ አቀርብልሃለሁ። ልዑል መላእክት ሆይ፣ እግዚአብሔር ኃይሉን የሚገልጽብህ ኃይለ መልአክ ነህና የምስጋናዬን እጅ መንሻ ተቀብለህ ከላይ የኢየሩሳሌም ሰማያዊት የጸሎትን ዋጋ እጥፍ ድርብ አድርገህ ላክልኝ። ኦ ሚካኤል፣ ኦ ሚካኤል፣ አማላጃችን ሚካኤል ሆይ፣ ፈጥነህ ድራሻችን ሚካኤል ሆይ፣ ጌታ ዙፋን ለሚገለጡ ሱራፌል ካህናት አንዱ የሰማያዊ ካህን አንተ ነህ እኮን። የሰማያውያን አለቃ መላእክት ሆይ አንተ አለቃቸው ነህ እኮን። ይልቁንም የልዑላንም ልዑል አንተ ነህ። በጠራሁህ ጊዜ ሁሉ በይቅርታና በቸርነት ድረስልኝ፣ አትራቀኝ። ሰላም ለከ ሚካኤል። የተጨነቁትን የተጨቆነውን ነፃ የምታወጣው መልአክ ሆይ ሰላም ላንተ ይሁን። ሰራተኛው ሰርቶ እንዲበላ ውሎ እንዲገባ የምትጠብቀው ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል ዘንድ የምትላክ ሚካኤል ሆይ ሰላም ላንተ ይሁን። እንደ አዳኝነት ለማመን የለመነህን ሁሉ በክንፈ ረድኤት የምትሰውረው ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ መቆም የሚፍገመገመውንም የሚፈራገጠውንም ፈጥነህና ደርሰህ ደግፈህ የምታጽናናው ሚካኤል ሆይ አንገትህን ዘንበል ቀለስ አድርገህ በፈጣሪህ ፊት ሰግደህ እኛን ባሮችህን በቸርነትህ ይጎበኘን ዘንድ የማናዊት እጁንም ዘርግተህ ይባርክህ ዘንድ ለምን አማልድ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይሁን ይደረግልን።